መሳፍንት። የጌዲዮን ጥያቄ፣ እግዚአብሔር ከኛ ጋር ከሆነ ይሄ ሁሉ ለምን? ዛሬ የኛ ጥያቄ ይመስለኛል ይሄ። እንደዛ ጠይቃችሁ ታውቃላችሁ? እግዚአብሔር ከኔ ጋር ከሆነ ይሄ ሁሉ ለምን ይደርስብኛል? መጽሐፍ ቅዱስ ላይ የተጻፈው ታምራት፣ አባቶቻችን የነገሩን ታምራት ሁሉ ወዴት አለ? የእግዚአብሔር ምላሽ ምንድን ነው? ቀጥል።
አሁን ግን እግዚአብሔር ትቶናል፣ በምድያማውያን እጅ አሳልፎ ሰጥቶናል አለው። እግዚአብሔርም ወደ እርሱ ዘወር ብሎ በዚህ በጉልበትህ ሂድ፣ እስራኤልንም ከምድያማውያን እጅ አድን፣ ልኬሃለሁ አለ።
አሜን። አሜን። እኔ እግዚአብሔርን በጣም ነው የምወደው። ተመልከቱ፣ ጌዲዮን ብዙ ጥያቄ አለበት። ከኔ ጋር ናችሁ? እግዚአብሔር ከኛ ጋር ከሆነ ይሄ ለምን ደረሰብን፣ ይሄ ለምን ሆነብን፣ ይሄ እንዴት ሆነ እያለ ሲከራከር እግዚአብሔር ዘወር አለና ምን አለው? በጉልበትህ ሂድ አለው። አቤት የእግዚአብሔር መልስ! የእግዚአብሔር መልስ በምን ሂድ? በጉልበትህ ሂድ። እስኪ መልሱ ጸሎት ውስጥ ነው ያለው በሉት። አጠገባቸው ያለው ሰው። በህይወት ውስጥ ብዙ ጥያቄዎች አሉ አይደል? ለምን ይሄ ሆነብኝ? ለምን ይሄ አልደረሰም? ለምን ይሄ አልሆነም? እግዚአብሔር እንደዚህ ነው የሚላችሁ፣ በጉልበት ሂድ። በምላስ ሄደን ነው የተቸገርነው። በእውቀት ሄደን ነው የተቸገርነው። በዘመድ፣ በ connection፣ በተለያዩ አቅጣጫዎች ሄደን በጉልበት ሂድ አለው። ዛሬ ለአንድ ሰው በጉልበቱ መሄድ ይሆንለታል። ኢየሱስ ጌታ ነው። ክብር ለእግዚአብሔር ይሁን። ጌታ አንድ መገለጥ ሰጠኝ። ከኔ ጋር ናችሁ? እንቀጥል አይደለ? አሁን plane ኑ ሊነሳ ነው። መንፈሳችሁን sharp አድርጉልኝ። ኢየሱስ ጌታ ነው። ሁለት ወንድሞች ፈልጋችኋል። ኑ እስኪ አንዳችሁ በዚህ አንዳችሁ በዚህ። ይህን ምሳሌ በደንብ ተከታተሉኝ። Thank you። እሺ፣ example ለመስጠትም በጣም ደስ የሚሉ ወጣቶች ናቸው። እስኪ ጌታ ይባርካችሁ በሏቸው። አሜን። አቤት ከዚህ መሰዊያ ሲወርዱ የሆነ ነገር ይቀየራል። Wow, thank you Holy Spirit። ጌታ አንድ ነገር አስተማረኝ። ምን እንዳስተማረኝ ልንገራችሁ። መጽሐፍ ቅዱስ ውስጥ የመጀመሪያው ሰው አዳም ማን ይባላል? የስሙን ነገርኳችሁ። የመጀመሪያው ሰው ማን ይባላል? አዳም ይባላል። እሺ፣ ኢየሱስ ክርስቶስ ደግሞ ከተጠራባቸው ስሞች ሁለተኛው አዳም ተብሏል። እሺ፣ ሰው ምሳሌ ነው። ሰው ሁለቱም አዳሞች ናቸው። እስኪ አዳም በሉ። እሺ፣ ከመጀመሪያው አዳም ጎን እግዚአብሔር ማንን አወጣ? አሁን ጉባኤው በጣም እንዲሳተፍ ፈልጋለሁ። ማንን አወጣ? ከምኑ? ከጎኑ። ወገኖቼ ከጎን የሚወጣ ነገር ከባድ ነው። ከጎን የሚወጣ ነገር እድሜ ልካችሁን አይፋታም። እስከ መጨረሻ አብሯችሁ ነው የሚሆነው። ከጎኑ አጥንት ወስዶ ምን አድርጎ ሰራት? ሔዋን አድርጎ፣ ሴት አድርጎ ሰራት። ሰው ጎኑን ይወዳል። ሰው ጎኑን ያፈቅራል። ሰው ሲወድቅ ከጎኑ ጋር ነው የሚወድቀው። ለዚህ ነው አዳም አብሯት የወደቀው። አዳም by the way ሳያቅ፣ መጽሐፍ ቅዱስ is amazing። መጽሐፍ ቅዱስ ሔዋን ተታላ ነው ይላል። አዳም ግን ተታሎ አይደለም፣ ጎኑ ነው። ምን ያርግ? አልገባችሁ? ወንዶች ሳያውቁ የሚሸወዱ እንዳይመስሏችሁ። አይደለም፣ በቃ ጎኑ ነው። ምን ያርግ? አብሮ ወደቀ። Okay፣ አልገባችሁ? መጽሐፍ ቅዱስ እንደዚህ ይላል፣ ሔዋን የሰይጣን ስብከት ሸውዷት ተታላ እንደዚህ ትሆናላችሁ እንደዛ ትሆናላችሁ ሲላት ነው እንዴ ብላ ሄዳ ወደቀች። እሱ ግን ወይኔ ከእሷ ተለይቼ መኖር አልችልም ብሎ ነው። So አብረው ነው ከኤደን ገነት የተባረሩት አይደለ? ስለዚህ አዳም ጎኑን መተው ከጎኑ መለየት አልቻለም። Wow, God bless you። ወደ ሁለተኛው አዳም ልምጣ። ኢየሱስ ክርስቶስ ሁለተኛው አዳም ነው አይደለ? መስቀል ላይ ሆኖ ጎኑን ምን አረጉት? መጽሐፍ ቅዱስ ጎኑን ምን አረጉት ይላል። So ጎኑ ሲወጋ ከጎኑ ማን እንደወጣ ታውቃላችሁ? ቤተ ክርስቲያን። አልገባችሁ? ከመጀመሪያው አዳም ጎን ሔዋን ወጣች። ከሁለተኛው አዳም ጎን አንቺና እኔ ወጣን።
ቤተ ክርስቲያን ወጣች። ኢየሱስ ጌታ ነው። So የመጀመሪያው አዳም ከመጀመሪያው ሔዋን መለየት እንዳልቻለ ሁለተኛው አዳም ከጎኑ ከወጣችው ቤተ ክርስቲያን መለየት አይችልም። ሁሌ አብሯት ነው። ሁሌ ይወዳታል። አልገባችሁ? እንዴት አድርጌ ላስረዳችሁ? So ሁለተኛው አዳም ከጎኑ የወጣችውን ቤተ ክርስቲያንን ኤክሌሽያን ይዞ በአብ ቀኝ ቁጭ አለ። እስኪ እኔ የኢየሱስ ጎን ነኝ በሉ። So ከመጀመሪያው አዳም እግዚአብሔር አጥንት ወስዶ ሔዋን አድርጎ ሰራ። ከሁለተኛው አዳም ጎን ቤተ ክርስቲያን ወጣች። ከሁለተኛው አዳም ጎን እኛ ወጣን። መቼም አይተዋችሁም። ለምን ሲባል ጎኑ ነኝ። እስኪ ጎኑ ነኝ በሉ። ስትወድቁ አብሯችሁ አለ። ስትቆሙ አብሯችሁ አለ። ስትደክሙ አብሯችሁ አለ። ስትዝሉ አብሯችሁ አለ። ለምን ሲባል ጎን። ዛሬ ማለት ይኸውላችሁ ጎን የሚለው ቃል it is so powerful, it is so powerful። ሔዋንን ከእግር አይደለም የወሰደው፣ ከአናትም አይደለም የወሰደው፣ ከጎን ነው የወሰደው። ኢየሱስ ጌታ ነው። ሃሌሉያ። Thank you, God bless you። እግዚአብሔር ይባርካችሁ። እስኪ እኔ ጎኑ ነኝ በሉ። በነገራችን ላይ መጽሐፍ ቅዱስ ሲናገር እርሱ አካል እኛ፣ እሱ ራስ እኛ አካል እንደሆንን ይናገራል። ምን ማለት ነው? አካል እና ራስ አይደለ? በስንት ስም ነው የሚጠራው? ማለት ከአንገት በላይ ዴቭ ብላችሁ ከአንገት በታች በሌላ ሰው ስም አትጠሩኝም አይደለ? ስለዚህ አካሉ ቤተ ክርስቲያን ናት፣ ራስ እሱ ነው። ግን በጣም ደስ የሚለው ነገር የሚያስበው የትኛው ክፍል ነው? ምሪት የሚሰጠው የትኛው ክፍል ነው? ስለዚህ እግር የሚራመደው ራስ በሚመራው አቅጣጫ ነው። ዛሬ እግዚአብሔር ምሪትን ይሰጣችኋል። ሃሌሉያ! ክብር ለኢየሱስ ይሁን። ወደ መጀመሪያው ሀሳቤ ልመልሳችሁና አንድ ጌታ ያስተማረኝን ነገር ልንገራችሁና ወደ ዛሬው መልእክት። ዛሬ fixed የሆነ ርዕስ የለም። ስለዚህ trip ነው የምወስዳችሁ። አዲስ ኪዳን ላይ እንሄዳለን፣ ብሉይ ኪዳን ላይ እንሄዳለን። ክብር ለኢየሱስ ይሁን። ሃሌሉያ። አንደኛ ሳሙኤል ላይ ልውሰዳችሁ። Thank you, Holy Spirit። ምዕራፍ 1 ከቁጥር 5 ጀምሮ ያለውን ላንብብ። ሐናንም ይወድ ነበርና ለሐና፣ okay፣ ከላይ እንጀምር ሀሳቡን በደንብ ለመረዳት። ታሪኩን ሁላችሁ የምታውቁት ታሪክ ነው። ያም ሰው ይላል፣ ስለ ሕልቃና ነው የሚያወራው። እሺ፣ ከላይ እንጀምር። Okay፣ ሕልቃና ሁለት ሚስቶች ነበሩት፣ ፊናናና ሐና። So ቁጥር 5 ላይ ስትሄዱ ምን ይላል? ሐናንም ይወድ ነበርና ለሐና ሁለት እጥፍ እድል ፈንታ ሰጣት። እግዚአብሔር ግን ማህፀኗን፣ ከኔ ጋር ናችሁ? ይኸውላችሁ የሚመጣው ቃል ትንቢት ነው፣ መልእክት ነው። ያዙት። እሺ። እግዚአብሔር ግን ሕልቃና ምን ያደርጋት ነበር አለ መጽሐፍ ቅዱስ? ይወዳት ነበር። እግዚአብሔር ግን ምን አድርጎት ነበር? ዘግቶ ነበር። የምትወዱትን ነገር ጌታ የዘጋባችሁ ሰዎች ዛሬ ለእናንተ መልእክት አለኝ። እስኪ አጠገባችሁ ያለውን ሰው እንደዚህ በሉት፣ ከተዘጋው ነገር ጋር አትታገል በሉት። ማን ነው የዘጋው? እግዚአብሔር ነው የዘጋው። እሺ። እግዚአብሔርም ማኅፀኗን ዘግቶ ነበርና ጣውንቷ ታስቆጣት ታበሳጫት ነበር። ማን በዘጋው? My God። በየዓመቱ እንዲህ ባደረገ ጊዜ እርሷም ወደ እግዚአብሔር በምትወጣበት ጊዜ ታበሳጫት ነበር። ሐናም ታለቅስ ነበር፣ አንዳችም አትቀምስም ነበር። ባሏም ሕልቃና ሐና ሆይ ለምን ታለቅሻለሽ? ለምንስ አትቀምሽም? ለምንስ ልብሽ ያዝንብሻል? እኔስ ከ10 ልጆች አልሻልልሽምን? አላት። በሴሎ ከበሉና ከጠጡ በኋላ ሐና ተነሳች፣ ካህኑም ኤሊ በእግዚአብሔር መቅደስ መቃን አጠገብ በመንበሩ ላይ ተቀምጦ ነበር። እርሷም በልቧ ምን ትል ነበር? እነዚህን ቃሎች ያዙልኝ። ትመረር ነበር። ምን ትል ነበረ? ትመረር። ሃሌሉያ። ዛሬ ለአንድ ሰው የምስራች አለኝ። ሁለት ዜና ነው ያለኝ። ለሚያበሳጯቸውም መልእክት አለኝ፣ ለእናንተም መልእክት አለኝ። ለእናንተ የመልካም ዜና ምስራች፣ ለነሱ መርዶ። ሃሌሉያ። So የሐናን ታሪክ ሁላችንም እናውቃለንና ትመረር ነበር። ምን ትል ነበር? ምሬት ገጥሟችሁ ያውቃል? ተማራችሁ ታውቃላችሁ? ብቻ አሁንስ መሮኛል ብላችሁ ታውቃላችሁ? በሆነ ነገር ምርር ብሏችሁ ያውቃል? ጌታ አንድ ነገር ነገረኝ። ሐና ስትጸልይ ይሄ የመጀመሪያ ቀኑ አይደለም። በየአመቱ ይሄዳሉ፣ ትጸልያለች። በየአመቱ ይሄዳሉ፣ ትጸልያለች። መልስ ግን የለም። ከኔ ጋር ናችሁ? ትጸልያለች፣ ግን ጸሎቷ ከምን ጋር የሆነ ጸሎት ነው? ከምሬት ጋር፣ ከብስጭት ጋር፣ ከንዴት ጋር፣ ከቁጣ ጋር የሆነ ጸሎት ነው። እስኪ ሶፍት አምጡልኝ። እስኪ አጠገባችሁ ያለውን ሰው ጸሎትህን በሉት፣ በንዴት በምሬት አትጸልይ በሉት። ኢየሱስ ጌታ ነው። ጸሎት የዘገየበት አንዱ reason ምሬት ስለነበር ነው። ሶፍት የያዘ ሰው የለም? Thank you so much። አንዳንዴ ስጸልይ ልክ ስትራፖ ስፖርት እንደሰራ ሰው እዚህ ጋር እስኪሰማኝ ድረስ ጸልያለሁ። እውነቴን ነው የምላችሁ። እና አንዳንዴ ጸሎታችሁ የሆነ ደረጃ ውስጥ መግባት አለበት። እስኪ ያለባችሁ መጸለይ ያለባችሁ፣ ንፍጣችሁ እስኪመጣ መጸለይ ያለባችሁ። አሜን። ያ ይኸውላችሁ ጸሎት ስራ ነው። ጸሎት መዝናኛ አይደለም። ጌታ ሆይ አመሰግናለሁ፣ እንትናን አስብ ባርክልኝ፣ አሜን። No፣ መጠበቂያ ነው። ክብር ለኢየሱስ ይሁን። So ሐና ሁልጊዜ ትመጣለች፣ ትሄዳለች፣ ትመጣለች፣ ትሄዳለች፣ ትጸልያለች። ግን ምሬት ውስጧ ስለነበረ ዛሬ ብዙ ሰዎች እግዚአብሔር ቤት ይመጣሉ፣ ይጸልያሉ፣ የሆነ የተያዘባቸው ነገር አለ፣ እግዚአብሔር እንደሚችል ያምናሉ። ግን ምሬት አለ በሕይወታቸው። እንዴት እንደዚህ family ላይ ሊሆን ይችላል፣ ወላጅ ላይ ሊሆን ይችላል፣ ባል ላይ ሊሆን ይችላል፣ ሚስት ላይ ሊሆን ይችላል፣ ጓደኛ ላይ ሊሆን ይችላል፣ አገር ላይ ሊሆን ይችላል፣ መሪ ላይ ሊሆን ይችላል፣ ቤተ ክርስቲያን ላይ ሊሆን ይችላል። ምሬት፣ ምሬት፣ ምሬት ጸሎትን ያዘገያል። ማለዳ ስለ ፍጥነት ስንጸልይ ነበር። ምሬት በጣም አደገኛ ነገር ነው። ታበሳጫት ነበር፣ ታለቅስ ነበረ፣ ትመረር ነበረ። መብላት አትፈልግም። ኢየሱስ ጌታ ነው። ኢየሱስ ጌታ ነው። አንድ ቀን እንደዚህ፣ በነገራችን ላይ ይሄ ምሬት በጣም ከባድ ነገር ነው። አንዳንዴ ሰዎች በትክክል treat አላረጓችሁ ይሆናል። እንደሚገባችሁ እናንተ ስፍራ ሰጥታችሁ ብዙ ሆናችሁላቸው ጎድቷችሁ ሊሆን ይችላል። ከዛ ነገር የተነሳ ምሬት በውስጣችሁ ሊኖር ይችላል። ምሬት፣ so ምሬት ሲኖር መንፈሳዊ ነገር ይያዛል፣ ጸሎት ይያዛል። ሲያጠገባችሁ ያለውን ሰው ንኩትና ምሬት አስወግድ በሉት። ምሬት የጸሎት ጠላት ነው በሉት። አሜን። So አንድ ቀን ግን ሐና ህይወት ውስጥ የሆነ ነገር ተለወጠ። ሁለተኛው ጸሎቷ የዘገየበት ምክንያት፣ ከኔ ጋር ናችሁ? የተግባባን ነው። ጸሎቷ ምንድን ነው? ልጅ ስጠኝ ነው። So አሁን ምሬቱ አንዱ ጸሎቱን ያዘገየ ምክንያት እንደሆነ አይተናል። ስለዚህ ከምሬት ጋር deal አድርጉ። ምሬትን ከህይወታችሁ አስወግዱ። ወደ ሁለተኛው ነጥብ መጥቻለሁ። ስትጸልይ ልጅ ስጠኝ፣ ልጅ ያስፈልገኛል፣ የሆነ ቤቴ የጎደለ ነገር አለ ነው። እኔን ረስተኸኛል፣ እኔን ትተኸኛል፣ መች ነው የምትጎበኘኝ? መች ነው የምትረሳኝ ነው። አታያትም ወይ? እዛ አታይም? ፊናናስ ስትፈነጭ አታይም? አንተ አይን የለህም ነው ጸሎቷ። ሐና typical ኢትዮጵያዊ ናት። ሐና ምርጥ ኢትዮጵያዊ ናት። ምክንያቱም እዚህ አበሳጭታ ስለመጣች እዚህ ጋር የምትጸልየው እዛ እያየች ነው። እንደውም ሀና እየጸለየች የፊናና ልጅ እግሯ ስር ይመጣል። ጌታዬ፣ ምክንያቱም በምሬት ተሞልታለች። ከዛ ደግሞ እዛ ሴትዮዋን እያየች ነው። ኧረ ጌታ ሆይ መች ነው የኔም ቤት? እግዚአብሔር ዝም አለ። አቤት እግዚአብሔር ሲቆልፍ ዘግቶ ዞር አለ። ብትል ብትል ብትጸልይ ብትጸልይ የለም። ከዛ አንድ ቀን እንደዚህ ሆነ። ሃሌሉያ! የሐና አይኖች አንድ ነገር ማየት ቻሉ። ስታይ ከእኔ ጋር ናችሁ? እኔ አንዳንድ ቃላቶች ለመስጠት ያሳሳኛል፣ መንፈሳችሁ እንዳያመልጥ በደንብ ያዙልኝ። ከኔ ጋር ናችሁ? ስታይ ሐና ብቻ አልነበረችም ልጅ የሌላት፣ እግዚአብሔርም ለካ ልጅ የለውም። ቤት ውስጥ እግዚአብሔር ልጅ የለውም። የኤሊ ልጆች ይባልጋሉ፣ ይጨፍራሉ፣ ይደንሳሉ፣ እግዚአብሔርን አያገለግሉም። የእግዚአብሔር ቤት ውስጥ ልጅ የለም። Hey አለች፣ wow አለች። አንድ ነገር በራላት። ከኔ ጋር ናችሁ? So ስለ ራሷ ስትጮህ እግዚአብሔር ዝም ብሎ አንድ ቀን መገለጡን አግኝታ ግን ጸሎቷን ቀየረች። አሁን እንሂድ ከኔ ጋር ወደ ታች ውረዱ። እሺ okay፣ ከ12 ጀምሮ እናንብብ። ጸሎቷንም በእግዚአብሔር ፊት ባበዛች ጊዜ ኤሊ አፏን ይመለከት ነበር። ሐናም በልቧ ትናገር ነበር፣ ድምጿም ሳይሰማ ከንፈሯን ታንቀሳቅስ ነበር። ኤሊም እንደሰከረች ቆጠራት። ኤሊም ስካርሽ እስከ መቼ ነው? የወይን ጠጅሽን ካንቺ አርቂው አላት። ሐናም ጌታ ሆይ አይደለም፣ እኔስ ልቧ ያዘነባት ሴት ነኝ፣ ጠጅና ሌላ የሚያሰክር ነገር አልጠጣሁም። ነገር ግን በእግዚአብሔር ፊት ነፍሴን አፈሳለሁ። ሐዘኔና ጭንቀቴ ስለበዛ እስከ አሁን ድረስ ተናግሬያለሁ። ባሪያህን እንደ ምናምንቴ ሴት አትቁጠረኝ ብላ መለሰችለት። ኤሊም በደህና ሂጂ፣ የእስራኤል አምላክ የለመንሽውን ልመና ይስጥሽ ብሎ መለሰላት። እርሷም ባሪያህ በዓይንህ ፊት ሞገስ ላግኝ አለች። ኦ የምፈልገውን part ዘልዬ ነው የመጣሁት። 11 thank you። እርሷም አቤቱ የሰራዊት ጌታ ሆይ የባሪያህን መዋረድ ተመልክተህ ብታስበኝ እኔን ባትረሳ ለባሪያህ ወንድ ልጅ ብትሰጥ፣ ቀጥሎ ያለውን አንብቡልኝ።
ዕድሜውን ሁሉ ለእግዚአብሔር እሰጠዋለሁ።
My God፣ እድሜውን ሁሉ ለማን እሰጠዋለሁ? ተመልከቱ። ያኔ እግዚአብሔር ከቻለ። ከኔ ጋር ናችሁ? መጀመሪያ ልጅ የፈለገችው ለማን ነው? ለራሷ። እሷም አንድ ቀን ተረኛ ነኝ ብላ ዝንጥ ብላ ወጥታ ልጇን አልብሳ ብላ ከፊናና ጋር ውድድር ውስጥ no። እግዚአብሔር ከዛ ያለፈ አጀንዳ ነበረው። አንዳንዶቻችን ጸሎታችን የተያዘው ለራሳችን ስለሆነ ነው እየጸለይን ያለነው። ሐና ወጣች፣ ከራሷ ጉለት ወጥታ የእግዚአብሔርን ቤት ጉለት መመልከት ስትችል እግዚአብሔር ጸሎቷን መለሰ። እግዚአብሔር ቤት ውስጥ የጎደለውን ነገር አየች። እግዚአብሔር ቤት ውስጥ ያልተሟላውን ነገር አየች። ለእግዚአብሔር ማሰብ ጀመረች። ለትውልድ ማሰብ ጀመረች። ብትሰጠኝ አለች ያንተ ይሆናል አለች። ዛሬ የብዙ ሰው ጸሎት በምሬት ተይዟል። የብዙ ሰው ጸሎት በራስ ወዳድነት ተይዟል። So እግዚአብሔር ዝም ብሏል። ደስ የሚለው ነገር እግዚአብሔር ይኸውላችሁ፣ እስኪ አጠገባችሁ ያለውን ሰው እንደዚህ በሉ፣ ከተዘጋው በር ጋር ሳይሆን ከዘጊው ጋር ታገል በሉት። የገባው ሰው አለ? በሩን ታግላችሁት አትከፍቱትም። ዶክተር ጋር ሄዳችሁ አትከፍቱትም። አጫታ ካላብራጋ ዘጊው ጋር መሄድ አለባችሁ። ኢየሱስ ጌታ ነው። So አንድ ምስጢር ገባት። ለትውልድ እግዚአብሔር ሰው እንደሚፈልግ ነብይ እንደሌለው። በጣም የሚገርማችሁ ይኸውላችሁ ይሄ መጽሐፍ እስራኤል ልክ ስርዓት አልባ ሆኖ ነብይ ያሌለበት በጣም የተበላሸ ዘመን ነበር። So እግዚአብሔርም ልቡ ይደማል፣ ልጅ የለም፣ ቤት የለም፣ ቤቴ ተዋርዷል ብሎ ያለቅሳል። ሐናም ቤቴን ስለዚህ ምን እንዳደረጉት ታውቃላችሁ? Shift አደረጉት። ሲያትገባችሁ ያለው ሰው ነገርህን ከእሱ ጋር ተቀያየር በሉት። አሜን። ኢየሱስ ጌታ ነው። ስለዚህ ምን ሆነ መሰላችሁ? ውል ገባች ከጌታ ጋር፣ ስለት ገባች፣ ከእሱ ጋር ስምምነት ላይ ደረሰች። ሃሌሉያ። ወለደች ትባል እንጂ እኔ በቃ ወለደች ትባል ልባል እንጂ ልጁ ያንተ ነው። ባለቤትነቱ ያንተ ነው። የሚጠራው ባንተ ነው። የሚያድገው ላንተ ነው። የሚኖረው በቤት ነው።
ኢየሱስ ጌታ ነው። ክብር ለኢየሱስ ይሁን። ክብር ለኢየሱስ ይሁን። ሲያጠገባችሁ ያለውን ሰው ከራስ ጉዳይ ወጥተህ ወደ እግዚአብሔር ጉዳይ ግባ በሉት። ከጓዳህ ለቅሶ ወጥተህ በሉት። ለእግዚአብሔር አደባባይ መጮህ ጀምር በሉት። አሜን። ክብር ለኢየሱስ ይሁን። ሌላው ከሐና ህይወት ውስጥ አንድ ምስጢር ልንገራችሁ። ሁሌም በጣም የሚገርመኝ quality፣ በጣም የሚገርመኝ quality እንደዚህ አስቡት። Church መጥታችሁ በሆነ ነገር አዝናችሁ እየጸለያችሁ ነው። የቸርቹ ፓስተር መጥቶ አንቺ ሰካራም ምንድን ነው ቢላችሁ ምላሻችሁም እንደሚሆን እ እ ምን አልከኝ? ሰካራም እኔ? አይ ሁለተኛ እዚህ church ሁለተኛ አንተ እሱም ብሎ ፓስተር በሰፈር ትሄዳላችሁ ምናምን ወይ በፌስቡክ ወይ በሆነ ነገር በቃ ይጀመራል። እሱም ብሎ ፓስተር እንደዚህ አላለኝ። ሀና አትገርምም? ወገኖቼ ሰውየው ቢያረጅም ሰውየው የሆነ የሆነ ነገሩ ልክ ባይሆንም ግን ቅባት አለበት። ቃልን ሲናገር እኔ አልሰከርኩም ብላ ምላሽ ሰጥታው በደህና ሂጂ እግዚአብሔር የለመንሽውን ይስጥሽ ሲላት አንድ ነገር ገባት፣ ወሰደችው። ኢየሱስ ጌታ ነው። እግዚአብሔር የሐናን quality ይስጣችሁ። ሰውየውንና ቅባቱን የምትለዩበት quality ይስጣችሁ። ዛሬ ብዙ ተሸውደናል፣ ብዙ። ስለዚህ ያንን የተነገረላትን ትንቢታዊ ቃል ከካህኑ አፍ የወጣውን ወሰደች። እሺ የሐና ጸሎት የተመለሰበትን ምክንያት ልንገራችሁ። አንደኛ ከምሬት ከብስጭት አይደለ ይሄ አጉል ከሰፈር comparison ወጣች። ሁለተኛ የራሷን ጓዳ ጉዳይ ትታ ወደ እግዚአብሔር ጓዳ ጉዳይ ገባች። ሶስተኛ ለእግዚአብሔር ሰው ትክክለኛ ምላሽ ሰጠች። አሜን አለች። ክብር ለኢየሱስ ይሆን። ክብር ለኢየሱስ ይሆን። ያ ብቻ አይደለም። እነ ፊናና እነ ህልቃና በዚህ በዛ ምናምን ሲሏት ሐና ለሁሉም ትክክለኛ ምላሽ ነው የሰጠችው። ስለዚህ ከሐዘን ከብስጭት ከምሬት ከለቅሶ ወጣች፣ አቆመች። ከዛ በጣም የመጨረሻ ላርግና ይህንን ሐና ላይ ያለኝን ነጥብ ልዝጋ። ስትቀበል በዛው አልጠፋችም። እንደውም ልጄ እዛ church አይሄድም፣ ፓስተሩ ያረጀ ነው፣ በትክክል አያይም። የኔ ልጅማ እዛ church አይሄድም። የኔ ልጅ የሚሄደው እነንትና ጋ ነው፣ ትልልቅ ሚዲያ ያለበት ብዙ ቁጥር ያለበት አላለችም። ጸሎቷ ወደ ተሰማበት ስፍራ መጣች። This is the quality። በጣም የሚገርም quality። ኪዳኗን አልረሳችም። እስኪ ቁጥር 20ን እንመልከት። ቁጥር 20 ላይ እንሂድ። የመጸነሷ ወራት ካለፈ በኋላ ሐና ወንድ ልጅ ወለደች። እርሷም ከእግዚአብሔር ለምኜዋለሁ ስትል አንደኛ እግዚአብሔርን recognize አደረገች፣ ለእግዚአብሔር እውቅና ሰጠች። ስሙን ሳሙኤል ብላ ጠራችው። ክብር ለኢየሱስ ይሁን። እሺ ቁጥር 22 ላይ ሂዱ። ሐና ግን አልወጣችም፣ ባሏንም ሕፃኑ ጡት እስኪተው ድረስ እቀመጣለሁ፣ ከዚያም በኋላ በእግዚአብሔር ፊት ይታይ ዘንድ። በማን ፊት? ዛሬ ብዙዎቻችን ነገሮቻችንን እንደዚህ ነው። ሐና ግን ልጄ ከማን ተቀብዬዋለሁ? ስለዚህ በማን ፊት ይታይ? እዚህ አጠገባችሁ ያለው ሰው ነገርን በእግዚአብሔር ፊት ይታይ በሉት። ሃሌሉያ።